በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የጌዲዮ ዞንና በኦሮሚያ ክልል የምዕራብ ጉጂ ዞን መካከል ተከስቶ በነበረው ግጭትና አለመረጋጋት ተፈናቅለው የነበሩ ዜጎች በራሳቸው የተለያዩ ምክንያት ከቀሩት በስተቀር ሙሉ በሙሉ ወደ ቀያቸው መመለሳቸው ተነግሯል።
እኛም ሰሞኑን በምዕራብ ጉጂ ዞን ቀርጫ ወረዳ ተገኝተን ተመላሾች ወደ ቀደመ ሕይወታቸው ለመመለስ የሚያደርጉትን ጥረትና የመንግስትን የመልሶ ማቋቋም ስራዎች ተመልክተናል። ወደ ስፍራው ተጉዞ የነበረው ሪፖርተራችን ኤርሚያስ በጋሻው ነው። ተከታዩን መረጃ ይዞልን ተመልሷል።
የጌዲዮ ብሔር ተወላጅ የሆኑት አቶ ታሪኩ በዳሶ ከ2 ዓመታት በፊት በጌዲዮና ጉጂ መካከል ተፈጥሮ በነበረው ግጭት መነሻነት ከቀያቸው ተፈናቅለው ከነበሩ በመቶ ሺዎች ከሚቆጠሩ ዜጎች አንዱ ነበሩ። ይሁንና ባለፉት ጊዜያት በአካባቢው ሰላም ለማስፈን የተደረገው ጥረት ፍሬ አፍርቶ ይኖሩባት ወደ ነበረችው የምዕራብ ጉጂ ዞኗ ቀርጫ ወረዳ ለሚ ቀርጫ ቀበሌ ተመልሰዋል። ልክ እንደርሳቸው ሁሉ መንግስታዊ መረጃዎች እንደሚያሳዩት ካለፈው ግንቦት 2011 ጀምሮ ሁሉም ተፈናቃዮች ወደ ቀያቸው መመለሳቸውንም ሰምተናል። አቶ ታሪኩና በምዕራብ ጉጂ ዞን ቀርጫ ወረዳ ለሚ ቀርጫ ቀበሌ ተገኝተን ያነጋገርናቸው ተመላሾችም ላለፉት 5 ወራት ሕይወትን ወደ ነበረችበት ለመመለስ እየጣሩ መሆኑን መመልከት ችለናል። ለመልሶ መቋቋም ይረዳቸው ዘንድም እስካሁን ከመንግስት የተደረገላቸውን ድጋፍና የወሰዷቸውን ልዩ ልዩ ዘሮች ከለሙ ምድር አውለው ፍሬውን እየተጠባበቁ መሆኑን ጨምረው ነግረውናል።
በቆሎ ተክያለሁ፣ ባቄላ ተክያለሁ፣ የተሰጠኝን ቀይ ስር ተክያለሁ። ስንዴ ገና አሁን ወደዚህ ገና ነው፣ መስከረም ይጀምራል። አሁን እየሰራን ነው ስንዴ።
ጎመን ምናምን እየሰራ ነው። አሁን እየሰራ ነው። እስካሁን ወሩ የስራ ስለሆነ ባቅላ በቆሎ ቀጥለንም ጎመን ነው። አሁን ጎመን ሰዓት ነው። ጎመን እየሰራ ነው።
ለመቋቋም ድጋፍ ተደርጓል። ስንዴ እንትን እርዳታ እንደገና ግን የምንሰራ ስራ የእህል እንትን ዘር ተደርጎ እንደገና እንሰት ተሰጥቶ ለተለያየ ነገር ተሰርቶታል። ተሰጥቶ ተሰርተናል እኛን። አዎ፣ ከዛ በኋላም የምንበላም ነገር ተሰጥቷል። አዎ፣ ሌላም መጀመሪያ የተሰጡትን ስራ ሰርተን አሁን ቀጣይ ስራ ልንሰራ ዝግጁ ነኝ።
ተመላሾቹ በዚህ መልኩ ለመቋቋም በራሳቸው ጥረትና በመንግስት በኩል በሚደረግላቸው ድጋፍ ደስተኛ ቢሆኑም በግጭቱ ምክንያት የፈረሱ ቤቶቻቸውን መልሰው ለመስራት ድጋፍ እንደሚያሻቸው አስረድተውናል።
አዎ፣ ቤት አልተሰራም። የኛ ያው ከዚህ በፊት እዚህ ነበረ፣ ቤት የለም አሁን። አዎ።
ስለዚህ ያንን ቤት ለመስራት ምን አይነት ድጋፍ ነው የምትፈልጉት?
ቤት ለመስራት ቆርቆሮ ምናምን፣ አዎ፣ እንጨት፣ ምስማር ምናምን ካገኘ እኔ ራሴ ነኝ፣ ራሴ እሰራለሁ።
እኛ አሁን የምንፈልገው ብዙ ነገር አለ። ቤት አልተሰራም። አሁን ቤት እየተሰራ ያለ እንደሚታዩት በዚህ ሀገር ብርድ አለ። በዚህም ነው እስካሁን አልተሰራም። ገና እየተሰራ ነው። እቅድ አለ፣ ግን እቅዱ እስካሁን አልተሳካም። ይሄ በፍጥነት ለኛ ቢሆን እንፈልጋለን።
ቤቱ እየፈለገ ነው። ቤቱ እንደገና እንደሰሩ ቤቱ ነው የምፈልገው። ቤት ካለ ቤት ካገኘን እንሰራለን።
እኛም ይህንኑ ጥያቄ ይዘን የምዕራብ ጉጂ ዞን ዋና አስተዳዳሪ የሆኑትን አቶ አበራ ቡኖን ጠየቅንና ተከታዩን ምላሽ አገኘን።
ትክክል ነው። በርካታ ቤቶች ናቸው በግጭቱ ወቅት የተቃጠሉት። በርካታ ቆርቆሮ ቤቶችም ተቃጥሏል። በአንድ ጊዜ ገንብቶ መጨረስ አይቻልም። በመንግስት በኩልም የተደረጉ ስራዎች አሉ። በተለይ በመንግስት ድጋፍ በኩል ወደ 32,000 የሚያክሉ ቆርቆሮዎች መጥተዋል። ትንሽ የምስማር እጥረት ስላለን ነው ያዛ ያደረግነው። እነርሱም ደግሞ አሁን ምስማር እያገኘን ነው። ይህንንም እናከፋፍልላቸዋለን። ሌላው በ NGO በኩል የሚሰሩ አሉ። ቀርጫ ላይ ብቻ ለ3700 አባወራ NGO ቤት ለመስራት ሁሉም ነገር ጨርሶ እንዳያችሁት አንዳንድ ቦታ እየሰራ አለበት ሁኔታ ነው አለ። ይሄ ይቀጥላል። ሌላው ደግሞ በ UNDP የሚሰራ አለ። እሱ ለ4 ዓመት ቀጣይ ይሰራል እና ይሄንን ነው አሁን አንዳንድ ቤቶች በአካባቢ ህብረተሰብ ተሳትፎ ተሰራ ነው ለጊዜው። ይሄ ቋሚ ቤታቸው ነው ማለት አይቻልም፣ ግን ቀስ በቀስ ወደ ቋሚ ቤታቸው እንደዛ እያደረግን የምንሄድበት ሁኔታ ነው አለ።
ከዚሁ የተፈናቃዮችና የተመላሾች መልሶ ማቋቋም ተግባር ጋር በተያያዘ ያነጋገርናቸው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ዳመና ዳሮታ በአሁኑ ጊዜ በዚህ ስፍራ ተፈጥሮ በነበረው ግጭት ምክንያት ተፈናቅለው የነበሩ ዜጎች ሙሉ በሙሉ መመለሳቸውን በማንሳት ስለ መልሶ ማቋቋም ጥረቱ ይህን ብለውናል።
እንደኛ ግን አሁን ጌዴኦ ጉጂ አካባቢ ያለው መፈናቀልን በተመለከተ almost ወደ ነበረበት መመለስና ውስን ነገሮች ቢኖሩም በቤተሰብና በተለያዩ አይነት ሁኔታዎች ካልሆኑ በቀር ወሳኝ የሚባል ነው። በጣም ትልቅ achievement ነው። እንግዲህ እንዳያችሁትም ከተመለሱት ተፈናቃዮች ተመላሾች ዋናው ቀርጫ አካባቢ ከፍተኛ ቦታ የነበረበት ነው። እሱን እንግዲህ መረጃ እናንተም ለመሰብሰብ እንደሞከራችሁት በጣም የተሻለ መልሶ ማቋቋም ስራዎች እየተሰሩ ነው ያሉበት። International ገበያውን የሚቆጣጠረው የቡናው ዋናው በደቡብ በኩልም በጌዴኦ በኩል ያለው፣ እንደገና ደግሞ በኦሮሚያ በኩልም በጉጂ አካባቢ ያለው፣ በተለይ ምዕራብ ጉጂ ያለ ቡና በጣም ከፍተኛ ድርሻ የሚይዝ ስለሆነ ወደ እነዚህ ስራዎች ተመልሰው ከዛ በኋላ ደረጃ በደረጃ እንዲወጡ እንዲሄዱ፣ የጎደሉ ነገሮችን ደግሞ እያሟላን ሙሉ መልሶ ማቋቋም ስራዎች እንሰራለን ብለን still አቅደን በመንግስታዊ ያለውንም እንደገና ደግሞ እነ UNDP ም የተወሰኑ ባለው አቅም በሙሉ ተቀናጅቶ እየገባ ነው።
ሀገራችን ለፈረመችው የአፍሪካ ነጻ የንግድ ቀጠና የሚሆኑ የመድን ዋስትና ውሎችን በማዘጋጀት ላይ ነኝ ሲል የኢትዮጵያ መድን ድርጅት አስታወቀ።
ድርጅቱ የ2011 በጀት ዓመት ሪፖርቱን ይፋ ባደረገበት ወቅት የምስራቅና የደቡብ አፍሪካ ሀገራት የጋራ ገበያ ወይም በአጽሮቱ የኮሜሳ አባል ከሆኑ 13 ሀገራት ጋር በጋራ እየሰራ መሆኑን አመልክቷል።
በዚህ መሰረት ለአፍሪካ ነጻ የንግድ ቀጠና የሚያገለግሉና ድንበር ለሚያቋርጡ ተሽከርካሪዎች የሚሰጥ የመድን ሽፋንን ጨምሮ የሸቀጥ ዋስትናና ሌሎች በዓለም አቀፍ ደረጃ የሚፈለጉ የመድን ዋስትና አይነቶችን ለመጀመር በሂደት ላይ ይገኛሉ ብሏል።
ለዚህ ደግሞ ከጠለፋ ዋስትና ሰጪዎች ማለትም በተለያዩ ሀገራት ድርጅቱን ወክለው ስራዎችን ከሚሰሩለት ተቋማት ጋር በጋራ ለመስራት በመጪው ታህሳስ ወር 2012 ዓ.ም ድርድር እንደሚያካሂድና በቀጠናው ከሚገኙ የኢንሹራንስ ኩባንያዎች ጋር በጋራ ለመስራት የሁለትዮሽ ስምምነት እንደሚፈራርም አስታውቋል።
በሌላ በኩል ወደ ሀገራችን ለኢንቨስትመንት የሚመጡ ኩባንያዎች በሚፈልጓቸው የመድን ዋስትና አይነቶች በሀገር ውስጥ ለማገልገልም እንዲሁ በዝግጅት ላይ መሆኑን ያመለከተ ሲሆን ከነዚህ ዋስትና አይነቶች ውስጥም የጤና ዋስትና፣ የተጓዥ ኢንሹራንስ ፖሊሲ መቅረጹን ብሎም በቅርቡ የድሮን መድን ሽፋን አገልግሎት እንደሚጀምር ይፋ አድርጓል።
ከላይ ለተጠቀሱ አገልግሎቶችም በሀገር ውስጥና ከሀገር ውጭ 8 የሳተላይት ቢሮና 4 ቅርንጫፎችን በ2012 ዓ.ም እከፍታለሁ ማለቱን ታምራዊት ወልዱ ዘግባለች። ከራስ ለራስ የተሰኘ ሆስፒታሎችን የማደስ የበጎ ፍቃድ መርሃ ግብርን በመጪው 2012 ሙሉ ዓመት የሚያስቀጥል የገቢ ማሰባሰቢያ ንቅናቄ ይፋ ሆኗል።
ንቅናቄው በክረምቱ የበጎ ፈቃድ አገልግሎት የታየውን መነቃቃት ቀጣይነት እንዲኖረው ለማስቻል ታስቦ የተዘጋጀ መሆኑ የተገለጸ ሲሆን በዋናነት የጥቁር አንበሳ ሆስፒታልን አገልግሎት የተሻለ ደረጃ ማድረስን ያለምና የሌሎች ሆስፒታሎች እድሳትን የሚያካተተ ነው ተብሏል።
ንቅናቄው ይፋ የሆነው በዚህኛው ክረምት ሆስፒታሎችን በማደስ መርሃ ግብር የታደሱትን የጥቁር አንበሳ ሆስፒታል 8 ህንፃዎች የእድሳት ስራ መጠናቀቅ ተከትሎ በስራው ለተሳተፉ ባለሀብቶች እውቅና በተሰጠበት ወቅት ነው። ዝርዝር አለን።
ትምህርት ቤቶችንና የአረጋውያንን ቤት ማደስን ጨምሮ የተለያዩ የበጎ ፈቃድ ስራዎችን ያካተተው የዘንድሮ የክረምት የበጎ ፈቃድ አገልግሎት አካል የሆነው ሆስፒታሎችን የማደስ ስራ አንጋፋው የጥቁር አንበሳ ሆስፒታል ካሉት 42 ብሎኮች 8ቱን ማደስ አስችሏል። እነዚህን የህጻናትና የእናቶችን ጨምሮ የተለያዩ የሕክምና መስጫ ማዕከላቱን ለማደስም ከመንግስት ካዝና አንድ ብር ሳይነካ ለእያንዳንዱ ክፍል ከ3 እስከ 6 ሚሊዮን ብር በጠየቀ ወጪ ሙሉ የእድሳት ስራው በባለሀብቶች ድጋፍ መሸፈኑ ተነግሯል። በዚህ ስራ የተሳተፉ ባለሀብቶችም ከጠቅላይ ሚኒስትሩ እጅ እውቅና የተበረከተላቸው ሲሆን ባለሀብቶቹ ከዚህ በኋላም ቀጣይነት ባለው የድጋፍ ስራ ስለሚኖራቸው ተሳትፎ ገልጸዋል።
ያደስናቸውን ክፍሎች አድሰን ብቻ የምንተዋቸው ሳይሆን በመቀጠልም በስማችን የተቀመጠበት ያው ለዛሬ አይደለም፣ በቀጣይነትም ኃላፊነት እንድንወስድበት እንድንጠግነው መሆኑን ተገንዝበን ሁላችንም በቀጣይነት የምንንከባከበው ይሆናል።
ጠቅላይ ሚኒስትር አብይም ያለኝ ከኔ አልፎ ለሌሎች ይበቃል በሚል መንፈስ ላደረጋችሁት አስተዋጽኦ ምስጋና ይድረሳችሁ ብለዋቸዋል። ተቋሙን ለማደስ በዚህ ክረምት የታየው ርብርብን ማስፋት ከተቻለ ኢትዮጵያ የሕክምና ዘርፏን ወደ ሌላ ምዕራፍ ለማሻገር አስቻይ አቅም እንዳላት ማሳያ ነው ብለዋል ጠቅላይ ሚኒስትሩ።
ዛሬ እዚህ ያየሁት ስራ ጥቁር አንበሳ እንደዚህ ከተቀየረ የኛ የጤና ሴክተር ምን ያክል ሊቀየር እንደሚችል ተስፋ የሚሰጥ ነው። ያው 2 ወር ነው ካየነው፣ አይታችሁታል። በጣም የሚያሳዝን ቦታ ነበር። አሁን በጣም ቆንጆ ሆኗል። ይህንን maintain ማድረግ ከቻል፣ በየሆስፒታሉ ካሰፋን፣ ኢትዮጵያ ካላት በጣም በእጇ ካለ treasure ውስጥ አንዱ የ medical tourism በብዙ መልኩ፣ አንደኛ weather፣ ሁለተኛ የኛ ሰው ያለው ሩህሩህነት እና አዛኝነት። በ medical sector ከጅቡቲ፣ ከ South Sudan፣ ከኬንያ እዚሁ አካባቢ እንኳን ትልቅ ገቢ የሚያስገኝ ስራ መስራት ይቻላል።
የሆስፒታሉ የ clinical service ዳይሬክተር ዶክተር ይርጉ ገብረሕይወት በበኩላቸው የጥቁር አንበሳ ሆስፒታል በሀገሪቱ ግንባር ቀደሙ የሕክምና አገልግሎት መስጫ ተቋም እንደመሆኑና ከሚሰጣቸው ዘርፈ ብዙ አገልግሎቶች አንጻር ከዚህ የተሻለ መደገፍ እንደሚኖርበት አንስተዋል።
ጥቁር አንበሳ ሆስፒታል በአመት ከግማሽ ሚሊዮን ሰው በላይ ያክማል። እሱ አይደለም የተለየ የሚያደርገው፣ እሱ እንደተጠበቀ ሆኖ 80% የሚደርሱት የጥቁር አንበሳ ህሙማን ባለን መስፈርት መሰረት የድሃ ድሃ የሚባሉ ከየመኖሪያ ቦታቸው የነፃ ሕክምና ይዘው የሚመጡ ሰዎችን የሚታከምበት ቦታ ነው። 20% የሚደርሱት የጥቁር አንበሳ ታካሚዎች በጣም nominal የሚባል ክፍያ ነው የሚከፍሉት። ለካርድ 5 ብር ነው የምናስከፍለው። ካርዱን ለማሳተም የምናወጣው 17 ብር ነው። ስለዚህ በምንም አይነት የኢኮኖሚ መስፈርት viable የሆነ አገልግሎት የሚያስቀጥል የገንዘብ ቁመና ላይ ያልሆነ ተቋም እንደሆነ እንዲታወቅልን እንፈልጋለን። በነፃ ሕክምና በአመት እስከ 89 ሚሊዮን ብር የነፃ ሕክምና የሚያደርግ ተቋም ነው። ስለዚህ ጥቁር አንበሳ ሊረዳ፣ ሊደገፍ፣ አገልግሎቱም ሊታወቅለት የሚገባ ተቋም ነው።
ከጥቁር አንበሳ ሆስፒታል ውጪ በአዲስ አበባ 7 ሆስፒታሎችን የመጠገን፣ ደም የማሰባሰብና በጤናው መስክ ሌሎችም የበጎ ፈቃድ አገልግሎቶች በዚህ ክረምት ሲካሄዱ መቆየታቸውን ያነሱት የጤና ሚኒስትሩ ዶክተር አሚር አማን ደግሞ የጥቁር አንበሳን ከዚህ በበለጠ ሙሉ ለሙሉ ለማደስ የሚያስችል አዲስ የገቢ ማሰባሰቢያ ይፋ መሆኑን ገልጸዋል።
ከአመቱ ሙሉ በሚሰራው ስራ ደግሞ ጥቁር አንበሳን ሙሉ ለሙሉ እናድሳለን፣ እንጠግናለን፣ እናስተካክላለን። ቀጣይ ሌሎች ሆስፒታሎች ላይ እንደርሳለን። ወደ ክልልም እንደዚሁ የተጀማመሩ ነገሮችን ወደታች ወርደን ለመስራት እንሞክራለን። ጥቁር አንበሳን ማደስ ብቻ ሳይሆን ከምግብ ጋር በተገናኘ የሆቴል ባለቤቶችን የሼፍ አመራሮች ጋር በመገናኘት በጥቁር አንበሳ በዚህ ዓመት ፓይለት የምንጀምረው ምግቡን በተሻለ ደረጃ እንዲያቀርቡልንም በጎ ፈቃደኞች በጋራ ተስማምተዋል። እሱን እናስቀጥላለን። ከልብስ ጋር በተገናኘም ከጨርቃጨርቅ ፋብሪካዎች ጋር ተነጋግረን ሙሉ ለሙሉ ዩኒፎርሞች በየአመቱ ጨረታ እየወጣ የሚሰራበት ሳይሆን ትልቅ ሪፎርም እናደርጋለን። ስለዚህ ቀጣይ 2012 ዓመት የሆስፒታሎች ዓመት ይሆናል። ያው ገጠር ገጠር ስናይ መከላከያ ላይ አተኩረናል። እሱን አንተው አሁን ወደ ሆስፒታሎች ሙሉ ለሙሉ የምንመለስበት ዓመት ይሆናል።
በተያያዘ በ300 ሚሊዮን ብር ወጪ የተገነባው የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ህንፃ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተመርቋል።
የህንፃው መገንባት ሆስፒታሉ የነበረበትን የአገልግሎት መስጫ እጥረት በተመላላሽ ሕክምና ከ200 ሺህ በላይ ታካሚዎችን በአመት ማገልገል በማስቻል ተኝተው የሚታከሙ ታካሚዎችን ደግሞ 530 በማድረስ እንዲሁም በቀን ውስጥ ከ25 በላይ የቀዶ ጥገና ሕክምና በማድረግ የሆስፒታሉን አገልግሎት የመስጠት አቅም የሚያሳድግ ነው ተብሏል።
ሆስፒታሉ ከሚሰጣቸው ዋነኛ የሕክምና አገልግሎቶች መካከል የጽኑ ህሙማንና የልብ ህሙማን ሕክምናንም የአዲሱ ህንፃ ግንባታ በተሻለ እንዲሰጥ የሚያስችል ነው የተባለ ሲሆን፣ በዚህም እስከ 8 ሰው ብቻ ሲያስተናግድ የነበረውን የጽኑ ሕክምና ማዕከል እስከ 24 ሰው ማስተናገድ እንዲችል አድርጎታል ተብሏል።
በተጨማሪ በሀገር ደረጃ የሌለውንና በዚሁ በቅዱስ ጴጥሮስ ሆስፒታል ብቻ የሚሰጠውን የመመረዝ ሕክምናም የዚሁ አካል መሆኑን ሰምተናል።
አሁን ወደ ሶስት አካባቢ የ dialysis ማሽኖች እያስመጣን ነው ተጨማሪ። በእነሱ ደግሞ እዚሁ መመረዙ ደማቸው ውስጥ ስለሆነ የሚኖረው ይሄ ትርፍ የሆነው የተመረዘው ነገር እንዲወጣ የምናደርግበት mechanism አለ ማለት ነው። እሱን ነው የምንሰራው። ሌላው እንደ ሀገርም ሌላ ትልቅ ነገር የሚያሰኘው የ call center የሚባል አለን። Call center የነጻ አገልግሎት ነው። ስለዚህ ቁጥሮች አሉን። በዛ ቁጥር ሲደወል ለታካሚ ሊሆን ይችላል፣ ለባለሙያዎች። አሁን ሌላ ሀገር የሚገኙ ባለሙያዎች ስለመመረዝ ማወቅ ቢፈልጉ በዛ ስልክ ቁጥር ብቻ በመደወላቸው መልስ ያገኛሉ። ይሄ የመመረዝ አይነቱ ምንድን ነው፣ ምን ምን ምልክቶች እንዳሉት ይነገራቸዋል። ሕክምናውም እኛ ጋር እስከሚደርስ ድረስ ምን መሆን አለበት የሚል ይህንን የምናደርግበት ነው። ይሄ የ call center ኡ የራሱ የመመረዝ ክፍሉ አንዱ አካል ነው።
በምረቃ ስነ ስርዓቱ የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታልን በቀጣይ በመረጃ አጠቃቀም፣ በሁለተኛ ዲግሪ የስፔሻላይዜሽን ትምህርትና በሌሎችም አገልግሎቶች የልህቀት ማዕከል ለማድረግ የተሰራ መሆኑን የጤና ሚኒስትሩ ዶክተር አሚር አማን ተናግረዋል።
ከዚሁ ከጤና ጉዳይ ጋር በተያያዘ ሌላኛው መረጃችን ደግሞ የጤና ሚኒስቴር በመጪው 2012 ዓ.ም ተፈጻሚ የሚሆኑ አዳዲስ አሰራሮችን በተለያዩ ክፍሎች በሚገኙ 83 ሆስፒታሎች ውስጥ ሊተገብር ነው ብሏል።
የ5 ዓመቱ የጤና ትራንስፎርሜሽን እቅድ ማጠናቀቂያ በሆነው በ2012 ዓ.ም በጤናው ዘርፍ የሚታዩትን ተጨባጭ ችግሮች ለመቅረፍ ታልሞ ይዘረጋል የተባለው አዲሱ አሰራር ከሚያካትታቸው ጉዳዮች መካከል አንዱ አሁን ላይ በሆስፒታሎች የቀዶ ሕክምናና የተመላላሽ ሕክምናን ለማግኘት ያለውን ወረፋ የተመለከተ ነው።
የጤና ሚኒስቴር እንደሚለው በርካቶች ሕክምናውን በወቅቱ ባለማግኘታቸው መዳን በሚችል የጤና እክል ሕይወታቸው ያልፋል ወይም ደግሞ በቀላል ሕክምና መሻሻል ይችል የነበረ የጤና እክል ወደ ከፋ ደረጃ ይደርሳል።
በመሆኑም ይህንን የበርካቶችን ቤት የሚያንኳኳ ሀገራዊ ችግር የተቀላጠፈ የሰው ኃይልና ተግባሪ መንገዶችን በመጠቀም የወረፋ ቁጥርን መቀነስ ከአዳዲስ አሰራሮቹ መካከል ተጠቃሽ መሆኑን ሰምተናል። ቀዶ ሕክምናን በተመለከተም በርከት ያሉ ሆስፒታሎች ይህን አገልግሎት እንዲሰጡ ቅድመ ሁኔታዎችን መዘርጋት ሌላኛው በመጪው ዓመት በጤናው ዘርፍ ለውጥ እንደሚያመጣ የሚጠበቅ ጉዳይ ነው።
የዓለም የጤና ድርጅት የኢትዮጵያ ሆስፒታሎች ቀዶ ሕክምና የመስራት አቅም በአመት 5 ሚሊዮን ይሆናል ብሎ የገመተ ቢሆንም እውነታው ግን 1 ሚሊዮን የማይሞሉ ቀዶ ሕክምናዎች ናቸው በአመት ውስጥ የሚሰሩት።
ለዚህ እንደ ምክንያትነት የሚነሳው ደግሞ የዘመናዊ መሳሪያዎችና የባለሙያዎች እጥረት ሲሆን ከመጪው ዓመት ጀምሮ ግን በውስን ሆስፒታሎች ብቻ የሚሰጠው የቀዶ ሕክምና አገልግሎት አስፈላጊው ግብዓት ተሟልቶ በተመረጡ 83 ሆስፒታሎች እንዲጀመር ይደረጋል ነው የተባለው።
በአጠቃላይ የማህበረሰብ የመድኃኒት ቤት መዳረስ፣ የሆስፒታል ምግብ አቅርቦት ጥራትን እንዲሁም የአእምሮ ሕክምና በተመረጡ ሆስፒታሎች ማዳረስን እና የመሳሰሉትን ለጤናማ ማህበረሰብ መሰረታዊ የሆኑ ጉዳዮች በመጪው ዓመት ሚኒስቴር መስሪያ ቤቱ ትኩረት የሚያደርግባቸው አቅጣጫዎች እንደሆኑ ሰምተናል።